ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ሳተላይት ቴሌቪዥን አድማጭ ተመልካቾች እንደምን አላችሁ? ዛሬ እንግዲህ በአርበኞች መስመር በተሰኘው ፕሮግራማችን አርበኛ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ በአንድ በተለይ እንግዲህ ዛሬ መነጋገሪያ ስለሆነ አንድ ርዕሰ ጉዳይ ላይ ማብራሪያ እንዲሰጠን በቀጥታ የስልክ መስመራችን አስገብተን እንጠይቀዋለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ውይይቱን እየመራው አማራ ሰፋ ለአጭር ቆይታ አብሬያችሁ ቆያለሁ። አብራችሁን ቆዩ። አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ አርበኛ እስክንድር ነጋ፣ በቅድሚያ ለዚህ ቃለ ምልልስ ፈቃደኛ ሆነ ስለተገኘ በጣና ሳተላይት ቴሌቪዥን አድማጭ ተመልካቾች ስም ከልብ አመሰግናለሁ። እንደምን አለህ?
ጤና ይስጥልኝ ጋዜጠኛ አማረ፣ ከልብ አመሰግናለሁ ይህን እድል ስለሰጣችሁኝ።
እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ በአንድ የበይነ መረብ ሚዲያ ማለት ነው የወጣ አንድ መረጃ አለና የአማራ ፋኖ ህዝባዊ ድርጅት ከሰሞኑ እንግዲህ ትልልቅ የዓለም አቀፍ ተቋማቶች ጋራ ውይይት ማድረጉን፣ በተለይ ውይይት ያደረገባቸውን ርዕሰ ጉዳዮችም ዋና ጭብጦችም በሚዲያ የገለጸ ቢሆንም፣ ነገር ግን በዚህ መሰረት ሚዲያ በተሰኘ የበይነ መረብ ሚዲያ ላይ የወጣ አንድ መረጃ አለ። በተለይ ደግሞ የአንተን ፎቶ በቀጥታ በምስልነት በመጠቀም ነው እንግዲህ በዚህ የአንዱ የፋኖ አካል ወይም ደግሞ በአርበኛ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት በአሜሪካ ሀገር ለመደራደር ጥያቄ አቀረበ የሚል ይፋዊ መረጃ ይዞ ወጥቷልና ለዚህ ምንም ማብራሪያ አለህ፣ ምን መልስ አለህ የሚለውን ከአንተ ብንሰማ።
እሺ፣ በጣም አመሰግናለሁ ጋዜጠኛ አማረ። አዎ፣ ይህንን ዜና እንግዲህ አመሻሹ ላይ እንደወጣ ጥቆማ ተሰጥቶን አሁን ዜናውን ሊደርሰኝም ችሏል። እሱን እያየሁ ነው እንደ አጋጣሚ አሁን ለአንተ ቃለ ምልልስ የሚሰጠው እና በጣም ገራሚ ነው። ሌላ እውነት ለመናገር ገራሚ ብለው የሀሰተኛ ዜና ገራሚ ሆኖ አይደለም። አሁን የዘመናችን መገለጫ ነው። Fake news የሚባለው የ fake news ዘመን ላይ ያለ ነው እና ገራሚ ነው ብሎ ምንድን ነው፣ የመሰረት ሚዲያ እንደምታውቀው የሚመራው አቶ ኤልያስ መሰረት የተባለ አንድ ጋዜጠኛ ነው እና እንደ brand ያደረገው የእሱ መለያ፣ እንግዲህ brand ስል የእሱ መለያ ያደረገው ዘመናችን የ fake news ወይም የውሸት ዜና ዘመን ነው እና እንደነዚህ አይነት ዜናዎች ሲወጡ እኔ fact check አደርጋለሁ፣ fact check እያደረግኩ እውነታውን ለህዝብ አደርሳለሁ የሚል በመሆኑ ነው እና ከሱ ሚዲያ፣ እሱ ከሚመራው ሚዲያ እንደዚህ አይነት ልብ ወለድ ነጭ ውሸት መውጣቱን ነው ገራሚ ያልኩት። ነገሩ ገራሚ ያልኩት እንጂ ገራሚ አይደለም። ለምን የፖለቲካ አሰላለፉንም ስለምናውቅ ማለት ነው። የፖለቲካ ዓላማና ግብ የያዘ ዜና ነው። ለማናቸውም እስኪ ወደ መጀመሪያ ወደ ጭብጡ ልመለስና አሁን ዜናውን ፊት ለፊቴ እየተመለከትኩት ነው። በርዕስነት ያስቀመጠው ከመንግስት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ ወይም በአውሮፓ እንዲሆን ጠየቀ የሚል ነው። ይሄ በርዕስነት የተቀመጠ ነው። ወደ ዜናው መግቢያ ስንገባ አንድ paragraph ነው። እሱን በቀጥታ ጠቅሰዋለሁ። ምንድን ነው የሚለው? ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገ እና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል ነው የሚለው እና ይሄ እንግዲህ እዚህ ላይ ጥቅሱን እዚህ ላይ አቆመዋለሁ። እንግዲህ ይሄ እንግዲህ የዜናው መግቢያ የዜናው መሰረት ነው ማለት ነው። እንግዲህ ከዚህ በኋላ ያለው ዜና በሙሉ ይህንን መሰረት ያደረገ ነው የሚሆነው ማለት ነው። እና ይህንን እስቲ እንመልከቱ። ሰሞኑን ከሰጠነው ቃለ ምልልስ አኳያ በዚህ ጉዳይ ዙሪያ የህዝባዊ ድርጅቱ አመራሮች ከሰጠነው ቃለ ምልልሶች አኳያ እስቲ እንመዝነው። ብዙ ሰው ያደመጠው ስለሆነ ሁሉም ሰው አድምጦታል ብዬ አላስብም፣ ግን ብዙ ሰው ይህንን ቃለ ምልልስ አድምጧል። ምንድን ነው የተባለው? ሁለት ሰዎች ነን እንግዲህ ከህዝባዊ ድርጅቱ ወጥተን በዚህ ጉዳይ ላይ ቃለ ምልልስ የሰጠነው፣ አንዱ እኔ ነኝ። ሁለተኛው የፖለቲካ ዘርፍ ኃላፊያችን ፕሮፌሰር ጌታ አስራደ ነው። ሁለታችንም በሰጠነው ቃለ ምልልስ ውስጥ ከመንግስት ጋር ውይይት እያደረግን ነው እና ለድርድር ዝግጁ ነን አላልንም። ዜናው ግን የሚለው ምንድን ነው? ሰሞኑን በሰጡት ቃለ ምልልስ ከመንግስት ጋር ውይይት እያደረጉና ለድርድር ዝግጁ እንደሆነ ገልጸዋል ነው። ውሸቱ የሚጀምረው ከዚህ ነው። ከዚህ በኋላ ያለው እንግዲህ በርዕስነት ያስቀመጠው መቋጫው ነው። ከዚህ በኋላ ያለው እንግዲህ በውሸት ላይ በውሸት ጀምሮ በውሸት ነው የጨረሰው። እንግዲህ መሰረቱ ውሸት ነው። መሀል ላይ body ውም ውሸት ነው። መደምደሚያውም ውሸት ነው ማለት ነው። እና ቅድም ይህ እንደጠበቀ ሆኖ ቅድም እንዳልኩት አኳያ ከማን ነው ይሄ የወጣው? እንግዲህ fact checker ነኝ። በሀገራችን ውስጥ እንግዲህ አሁን ውጭ በምንሄድበት ጊዜ በውጭ ዓለም ላይ ብዙ fact checker ኦች አሉ። Fact check እናደርጋለን። እንደውም በተቋም ደረጃም ተቋምም አቋቁመው check ያደርጋሉ። እኛ ሀገር ግን ብዙ ብዙ በዚህ መንገድ የሚንቀሳቀሱ ብዙ ሰዎች የለም። እኔ እስከማውቀው ድረስ እንግዲህ 2 ዓመት ከምናምን ነው እኔ ወደዚህ ወደ ትጥቅ ትግሉ ከገባሁ። ስለዚህ እስከዛ ድረስ እንግዲህ ባለፉት 2 ዓመት ተኩል ውስጥ ምን እንደሆነ አላውቅም፣ የተሟላ መረጃ የለኝም። ግን እኔ ወደዚህ ወደ ጫካ ከመግባቴ በፊት እንደውም እሱም ብቻ ነበር የማውቀው እና ብዙም ተከታይ አፍርቶበታል። ይሄንን ብዙም ክብር አግኝቶበታል፣ የኔን ጭምር ማለት ነው። እንዳከብረው አድርጎኛል። አንዳንድ የምጠራጠራቸው ዜናዎች ሲኖሩ ወደ እሱ ሄጄ እንድመለከትም አድርጎኛል። አቶ ኤልያስ እንግዲህ ለዓለም አቀፍ ከዛ በፊት በጋዜጠኝነት ዓለም ውስጥ በሚሰራበትም ጊዜ ለዓለም አቀፍ ተቋማት የሰራ ነው። ባልሳሳት ወይ ሮይተርስ ወይ ኤፒ ነው ሰርቷል። ስለዚህ ዜና ሲወጣ በምን አይነት ሂደት ውስጥ ማለፍ እንዳለበትም ጠንቅቆ የሚያውቅ ሰው ነው። ይህንን ከምን አኳያ ነው የምለው፣ እዚህ ውስጥ አሁን እሱ ባቀረበው ዜና ውስጥ ሶስት አካላት ጠቅሰዋል። አንድ አገዛዙ ነው፣ ሁለት ህዝባዊ ድርጅቱ ነው፣ ሶስት ዓለም አቀፍ ተቋማት ናቸው። አሁን ሶስታችንን የሚነካ ጉዳይ ሲነሳ ሶስታችን ጋር ደውሎ ማጣራት ወይም ለማጣራት መሞከር ግዴታው ነው። ይሄ ጋዜጠኝነት ሀሁ ነው፣ መርሁ ይሄንን ነው የሚያስተምረን። በዚህ ውስጥ ሲሰራ የኖረ ነው። Fact check ም ሲያደርግ በዚህ ውስጥ አልፎ ነው fact check የሚያደርገው፣ አይጠፋውም። አሁን ጥያቄው ይሄ ሁሉ ይሄ በዚህ አውድ ውስጥ እንዴት ይሄንን ሳያደርግ፣ እንዴት እኛን ሳይጠይቅ፣ እንዴት ዓለም አቀፍ ተቋማቱን ሳይጠይቅ ከአንድ ወገን ብቻ ያገኘውን ከአገዛዙ ብቻ ያገኘውን መረጃ ይዞ ወደ አደባባይ ይወጣል ነው ጥያቄ። የፖለቲካ አሰላለፍ ጉዳይ ነው። የፖለቲካ ዓላማና ግብ አለው ያልኩት ከዚህ ተነስቼ ነው። ምንድነው የፖለቲካ ዓላማና ግቡ? በፋኖ ውስጥ ችግር መፍጠር ነው። በፋኖና በህዝቡ መካከል ብዥታ፣ ጥርጣሬ እንዲፈጠር ማድረግ ነው። ይህ መታወቅ አለበት ማለት ነው። ለማንኛቸውም ዋናው ቁም ነገር ምንድን ነው? እኛን በቀላሉ ፈልጎ ማግኘት እንደሚከብድ ይገባኛል። ለምን እኛን አላገኘንም ወይም ሌሎች ጋዜጠኞች ለምን እኛን አላገኘንም ብዬ ጥያቄ አላቀርብም። የአፍሪካ ህብረትን፣ ኢጋድን፣ አሜሪካና አውሮፓ ህብረትን ማግኘት ግን በጣም ቀላል ነገር ነው። አድራሻቸው በጣም በጣም ቀላል ነገር ነው። የአፍሪካ ህብረት መቀመጫው አዲስ አበባ ነው። ነገ ሰኞ ነው፣ ሰኞ ነው። ማንም ሄዶ የአፍሪካ ህብረትን በር አንኳኩቶ በዚህ ጉዳይ ላይ መረጃ መጠየቅ ይችላል። እኛ ተቃውሞ አናቀርብም። እውነቱን እንዲናገር ነው የምንፈልገው። በእኛ በኩል ተቃውሞ ምንም ነገር ሳይጨምር ምንም ነገር ሳይቀንስ እውነታው እንዲወጣ እንፈልጋለን። ይሄንን የኔን ድምፅ ይዘው ሄደው ጋዜጠኞች ሊጠይቁ ይችላሉ። ወደ ኢጋድም በተመሳሳይ መንገድ፣ ወደ አሜሪካ ኤምባሲም፣ ወደ አውሮፓ ህብረት ኤምባሲም ሄደው በተመሳሳይ መንገድ መረጃ ሊጠይቁ እና ሊሰጣቸው ይገባል። ምንም ነገር ከህዝብ በስተጀርባ ተሸፋፍኖ እንዲፈጸም አንፈልግም፣ አንፈቅድም። ስለዚህ እውነታውን ለህዝብ ለማድረስ የሚፈልጉ ጋዜጠኞች ነገ ሰኞ ዕለት ይሄንን እንዲያደርጉልን በዚህ አጋጣሚ እጠይቃለሁ። አንድ ነጥብ አለ ግን እንደምናውቀው ነፃ ጋዜጠኞች በሙሉ ከሀገር ውስጥ ተባረው ወጥተዋል። በስደት ነው ያሉት። ያው እናንተ ያላችሁበት ዩጋንዳ ያሉት በአብዛኛው፣ አንዳንዶቹ ከዛም ባሻገር በተለያዩ ሀገሮች ውስጥ ይገኛሉ። ነፃ ጋዜጣ የምንለውን ደፍሮ የሚሰራ ጋዜጠኛ የምንለው አሁን ሀገር ውስጥ የለም። ስለዚህ ማን ነው ይህን ኃላፊነት ሊሸከም የሚችለው የሚል ጥያቄ አለ። ቀላል ነው ለዚህ መልሱ። ዓለም አቀፍ ጋዜጠኞች አሉ። እነሱ ይሄንን ኃላፊነት ተቀብለው ሊወጡ ይችላሉ። እነማን? እነ አሜሪካ ድምፅ፣ እነ ቢቢሲ አሉ፣ እነ ኤፒ፣ ሮይተርስ ቅድም የጠቀስኳቸው አሉ። ጀርመን ድምፅ አለ። እነሱ ሄደው እነዚህን ተቋማት ይጠይቁና እውነታውን ለህዝብ ያድርሱ። ይሄ በዚህ አደራ ነው የምላቸው። እውነታው እንዲወጣ ነው የምንፈልገው። የእኛን ቃል ብቻ እንዲቀበል አይደለም ህዝብ እየጠየቅን ያለ ነው። እውነታውን የሚያወጣ ጋዜጠኛ። እነዚህ ተቋማት በራሳቸው እውነታውን ለህዝብ ማድረስ አይችሉም። ማለትም ዓለም አቀፍ ተቋማቱ ከአገዛዙ አንዲት ቃል እውነት ይተነፈሳል ብለን አንጠብቅም፣ እናውቀዋለን። ነፍሳቸውን ይማረውና ፕሮፌሰር መስፍን ኢህአደግ ብልጽግና ማለት ነው። ኢህአደግ ብልጽግና ውሸታም አይደለም ውሸት ነው ብለው ነው ይህን አስተምረውን ነው ያለፉት። እኛ ታላቅ ምሁር ከውሸት ውሸታም ሳይሆን ከውሸት እውነት አንጠብቅም። ስለዚህ ከአገዛዙ ጋር ሄዳችሁ አጣሩ አንልም። የምንለው ግን ከእነዚህ ዓለም አቀፍ ተቋማት ግን እውነት መናገር የሚችሉ ተቋማት ናቸው። ከእነሱ እውነቱን እንጠብቃለን። ስለዚህ ይህን አደራ ማለት በዚህ አጋጣሚ እፈልጋለሁ ማለት ነው። ለሰጠኸኝ እድል ከልብ አመሰግናለሁ። ተጨማሪ ጥያቄዎች ከሌሉ በስተቀር ማለት ነው።
አርበኛ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት ዋና ሰብሳቢ፣ አጠቃላይ ላደረስከን መረጃ ከልብ እናመሰግናለን። በቀጣይ እንግዲህ በተለይ በዚህ ጉዳይም በሌሎች የአማራ ትግልን በተመለከቱ ጥያቄዎችም የምንወያይ ይሆናል። ለዛሬው እንግዲህ ካለ ጊዜ አንጻር እዚህ ላይ እናጠናቀቃለን ማለት ነው። ላደረስከን መረጃ በተመልካቾቻችን በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ። ክብር ይስጥልን።
እኔም እንደዚሁ ፈጣሪ ያክብራችሁ። መልካም ምሽት ይሁንላችሁ።